አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለ አልሐምዱሊላህ። ዛሬ የሲሚንቶን በተመለከተ ትንሽ መረጃ ልሰጣችሁ ነው። ብዙዎቻችሁ ትጠይቃላችሁ። አንድ የሲሚንቶ ያልገባችሁ ነገር አለ። እሱም ህገወጥ ግንባታ ለምትገነቡ ከመንግስትና በርካሽ እንደማታገኙ ያው ልነግራችሁ ፈልጌ ነው። ብዙዎቻችሁ በውስጥ ጠይቁኛላችሁ። እንደምታዩት ህጉ በጣም ጠብቋል። ይኸው እንደምታዩት ወረቀቱ ይሄ ወረቀት ነው። ይሄ ወረቀት ከመንግስት የምታገኙበት አካሄድ ነው። ይሄን ወረቀት ከየት ነው የምታገኙት ካላችሁኝ ከመዘጋጃ ነው የምታገኙት። መዘጋጃ ሙሉ ፎርሙን ያዘጋጁታል። አራት ቦታ ጠርዘው እንግዲህ ለአራት ቦታ እንድሰጡ አድርገው በዚህ መንገድ ነው ሲሚንቶ ማግኘት የሚቻለው። ሲሚንቶ እንደምታዩት እጅግ በጣም ጠብቋል። ምክንያቱም ይሄን ወረቀት ካልያዛችሁ ሲሚንቶ አታገኙም። ሲሚንቶም ይዛችሁ ብትሄዱ መንገድ ላይ ብትገኙ ይሄን ወረቀት ይዛችሁ ካልተገኛችሁ ሲሚንቶው ይወረሳል። ህገወጥ ግንባታ የሚገነባ በጣም አስቸጋሪ ሆኗል። እንግዲህ ቪዲዮውን ከመጀመራችሁ በፊት like፣ share፣ ሀሳብ አስተያየት comment ላይ ያስቀምጣችሁ። እንግዲህ ሲሚንቶ ያለበትን ዋጋ አሁን ላይ በመንግስት ምን ያክል የተሸጠ ነው የሚለውን በመንግስት ተመን እንደገና ደግሞ በድብቅ ግንባታ ማስገንባት ያለባችሁ እየጨመረ ቢሄድ እንጂ ያው የቀነሰ የሚሄድ ነገር አይደለም። ለእኔ የሚመለከተው ብዙ ጊዜ በህገወጥ መንገድ ግንባታ የሚገነባ የጀመረ ካለ ከመንግስት ምንም የሚያገኝበት አማራጭ ስለሌለው ያው በጎን መግዛት ካለበት ከየትም አፈላልጎ እዛው ካሉት አካባቢም ቢሆን ገዝቶ መስራቱ የተሻለ ነው ላለው እና አሁን ላይ ያለበት ዋጋ ምን ይመስላል የሚለውን በደንብ አድርጌ ማብራራላችሁ ይሆናል። ሲሚንቶ አሁን ላይ በመንግስት ያው እንደየአካባቢው ይለያያል። በአዲስ አበባና በአካባቢው ከ610 ብር 500፣ በአዳማ አካባቢ 610 ብር እስከ 800 ብር ድረስ 500 ምናምን ብርም ይሸጣል። ያው ይሄ በመንግስት የወጣው ተመን ነው። በመንግስት ባለፈው እንደሚታወቀው ሰምታችሁታል። በመንግስት የወጣው ተመን ነው። በየክፍለ ሀገሩና እንደየኪሎ ሜትሩ ደግሞ በጨመረ ቁጥር ሲሚንቶ አዲስ አበባ ነው ያለው። ከአዲስ አበባ ወደ የክፍለ ሀገሩ በአማራም ክልል፣ በደቡብም ክልል፣ በኦሮሚያም ክልል፣ በአፋርም በሶማሌም ክልል ሲሰራጭ ኪሎ ሜትር ታስቦ ነው እንግዲህ ሂሳብ የሚወጣው። በየአካባቢ በየክልሉ ሲሰራጭ በየአካባቢ ሲሰራጭ ያ ኪሎ ሜትር ታስቦ ለኩንታል የሚከፈል ብር አለ። ያ ሁላ ታስቦ አንድ ኩንታል እስከ ዝቅተኛው በየክፍለ ሀገሩ 900 ብር ነው እንግዲህ የሚሸጠው። ዝቅተኛው 900 910 ብር ነው እና ከዛም በታች አለ። ለአዲስ አበባ ከተማ ቀረብ ቀረብ ያሉ ቦታዎች ላይ ይገኛል። ያው normally በይሄም የሚገኘው ህጋዊ ለሆኑት ብቻ ነው። ህጋዊ ፍቃድ፣ ህጋዊ ግንባታ ለሚገነቡ ሰዎች ለነሱ በዚህ ዋጋ ያገኛሉ። ከዛ ውጭ ያለው ደግሞ ስንት ነው የሚለውን የምነግራችኋለሁ። ዝቅተኛ 900 ብር ነው በመንግስት። ከፍተኛ ደግሞ ራቅ ያለ ቦታ ከሆነ እንደ መጓጓዣው እየጨመረ ይሄዳል። መጓጓዣው በጨመረ ርቀቱ በጨመረ ቁጥር ሂሳቡም እየጨመረ ይሄዳል። እስከ 1150 እስከ 1200 ብር ድረስ የሚሉ ያሉ። አንዳንዶቹ ደግሞ ተመልካች comment ላይ ሲሚንቶ እንዴት ነው 2000 ገብቷል፣ 2500 ነው፣ 1900 ብር ነው፣ 1950 ብር ገዛን እያሉ ብዙዎቹም comment ላይ ያስቀምጡልኛል፣ comment ይነግሩኛል በ comment። እና አሁን normally በድብቅ 1950 ብር አንዳንድ ቦታ አለ። አንዳንድ ቦታ ደግሞ 2200 ብር አለ። አንዳንድ ቦታ ደግሞ ከነጭራሽኑ ግንባታ የቆመበት ቦታ አለ። እኛ ሀገር የለም፣ እኛ ቦታ የለም፣ እዚህ አካባቢ የለም፣ እዚህ አካባቢ ሲሚንቶ እጥረት አለ እያሉ ከነጭራሽኑ ሲሚንቶ የማያገኙበት ቦታ አለ። እንግዲህ አሁን የምነግራችሁ አንድ መልእክት ማስተላለፍ የምፈልገው ግንባታ የምትገነቡ ሰዎች፣ በተለይ ህገወጥ የምትገነቡ ሰዎች ህጋዊ ከሆናችሁ ይሄን አካሄድ ተከትላችሁ ሲሚንቶ ማግኘት ትችላላችሁ። እሱም ፍቃድ ማውጣት ነው። ያው የግንባታ ፍቃድ ስታወጡ ያቺን የግንባታ ወረቀቷን ብቻ ፍቃድ ይዛችሁ ሂዳችሁ ራሳችሁ በአካል ተገኝታችሁ ሲሚንቶ ትጠይቃላችሁ። ወይ ደግሞ ውክልና ያለው ሰው መሆን አለበት። ከመንግስት ስትጠይቁ ውክልና ያለው ሰው ሄዶ ነው መጠየቅ ያለበት። እና ውክልና ደግሞ የሌለው ሰው ከሆነ ላይሰጡት ይችላሉ። ሌላው ደግሞ ምንድነው፣ ህገወጥ ግንባታ የምትገነቡ ሰዎች ከመንግስት ምንም አይነት የምታገኙት ነገር የላችሁም። እንደውም ህገወጥ ስትገነቡ ከተያዛችሁ ግንባታው ይቆማል እና ተስተጓጎላላችሁ። ሌላው normally በጎን ገዝታችሁ ነው መስራት ያለባችሁ ማለት ነው። እና እየጨመረም የእንትንም እያለም ስለሚሄድ በጊዜ መግዛት ካለባችሁ በጊዜ እንድትገዙ መልእክት ለማስተላለፍ ነው። እንግዲህ የዛሬው ይሄን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። ልክ እንደዚሁ መረጃ ሲኖር ወደ እናንተ የማቀርብ ይሆናል፣ አዳዲስ ነገር ሲገኝ ማለት ነው። እና አሁን ሲሚንቶ እየተሸጠ ያለው በመንግስት ሲሆን 550 ብር የሚሸጥበት ቦታ አለ፣ 600 ብርም አለ፣ 900 ብርም አለ፣ 1100 ብር እስከ 1200 ብር ነው ከፍተኛው። በ normal ደግሞ በድብቅ ሲሆን ደግሞ እስከ 2200 ብር ድረስ፣ እስከ 2500 ብር ድረስ የሚሸጥበት ቦታ አለ። እንግዲህ አንዳንድ ቦታ ከነጭራሹኑም አይሰጡም እያሉ ነው። የዛሬ ይህን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ እየተከታተልን የምናቀርብላችሁ ይሆናል።